አሰላሙ አለይኩም ወራህመቱላሂ ወበረካቱ። የማወበከ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ ሰላም ነን። እና ዛሬ ደግሞ ኩሸሪ ነው የምንሰራው። ይሄው ቲማቲም፣ ይሄው እንትን እየጠበስኩ ነው፣ ዘይት ሽንኩርቱ ማለት ነው። መቼም አከታተፉ አይጠፋችሁም ብዬ ነው ከመጀመሪያ የጀመርኩት። እዚህ ጋር ነጭ ሽንኩርት አለኝ ስንት ፍሬ። እዚህ ጋር ደግሞ ያው ምስር ሩዝ ዘፍዝፍ ያለሁኝ ወይንም ነክሬ አስቀምጫለሁ። ከዛ እንዴት እንደሚጨመረው አብረን ሽንኩርታችን እየደረሰ ስለሆነ ለቀጣይ መኮረኒ መጥበስ። ከዛ እንደዚህ በራሱ ተራሱ ዘይት ነው የምንቀቅለው ማለት ነው። ከኩሸሪው የኩሸሪው ጣዕም እንዲኖረው ማንኛውንም ሩዙንም መኮረናውንም ዘይት ሌላ አዲስ ሳይሆን ተመኮርታ እዚህ ላይ የባለፈው ሩዝ ነው። ውሃው እንዲህ ተተፍለከለከ መኮረኒውን እንጨምራለን። እንደ መጠናችን እኛ ብዙ ቤተሰብ ስላልሆን በቃኛል። እዚህ ደግሞ እንጥድና ትንሽ ጨው አድርገን ከዚህም ተመኮረናው ላይም ትንሽ ጨው እናደርግና እንዳናበዛ በኋላ ስለሚቀላቀል ከዛ ምስራችንን እናስገባለን ማለት ነው። አንድ እጅ ስለሆነ ነው ምስሩ ይመስላል ማለት ነው። ለዚህ መኮረናውን እዛ ድስቱ ይሄኛውን ደግሞ እዚህ እናደርሳለን። ይህን ይመስላል። ያው ደርሷል። ምናልሽ ትንሽ ይቀራል።
ግማሽ ማጅ። ማጅ ታውቃላችሁ አታውቁማ? بهارات مشكل። ይህን ምንድን ነው ስሙ? ብቻ ስም አውጡለት፣ ስሙ ጠፍቶኛል። እሺ ትንሽ فلفل أسود፣ ጨው፣ ስኳር ምንድን ህንዲ ነበር ስሙ፣ ملح هندي ነው መሰለኝ፣ ወይንም የሎሚ ملح። አሁን ደግሞ ከዛው ሽንኩርት ተጠበስንበት ዘይት ነው የምንጠቀመው ማለት ነው። ካረግን ከዛ ቅድም ያበሰልነው ምስር ውሃውን አንዴፋው። እንዲያው አንድ እጅ ማነው እጅ ያለው? ከዛ የሚያስጨምረንን እንጨምራለን። ይህን ይመስላል። ይመስላል።
እንደዚህ ቆላ ነው እናስመታለን። እንግዲህ ምሳ ማቅረቢያችን ደርሷል። አሁን እንትን እያለ ሳይሆን ትንሽ ወፈር ብሏል። ይህን ይመስላል ስልሱ። ኩሸሪያችን ደግሞ ይህን ይመስላል። ይህን ይመስላል። ምርጥ ሆኖ ነው የወጣው። ሽንኩርቱን ነው እያደባለቅኩ ያለሁት። ከላይ ያሰመስኩትን